ይህን ቻናል ተመልከቱት። Short የሆኑ quiz ኦችን ነው የሚለቀው። እንደገናም ደግሞ የተለያዩ ጥያቄዎችን brain test አይነት ቪዲዮዎችን ነው የሚለቀው። እንደምታዩት በሚሊዮን የሚቆጠር view ዎችን ነው የሚያገኘው። እንደገናም ደግሞ ከ160 ሺህ በላይ subscriber አለው ማለት ነው። የለቀቀው ግን 77 ቪዲዮ ብቻ ነው። በእነዚህ ቪዲዮዎች ብቻ በጣም በቀላሉ በጣም ብዙ ሺህ ተከታዮችን ማግኘት ይችላል ማለት ነው። እንደገናም ደግሞ የሚያስገርማችሁ ነገር ገና 2 ወሩ ነው፣ 3 ወር ገና ያልሞላው ቻናል ነው። በአጭር ጊዜ ውስጥ ይህን ያክል subscriber እና ይህን ያክል view ማግኘት የቻለ ቻናል ነው። እንደነዚህ ያሉ ሌሎች ብዙ ቻናሎች አሉ። Quiz ብቻ እየሰሩ በጣም ብዙ ተከታይና በሚሊዮን የሚቆጠር view ያላቸው ማለት ነው። እዚህ ጋር እንደምትመለከቱት ከ800 ሺህ በላይ ተከታይ ያለው፣ እንደገናም ደግሞ የሚለቃቸው ልክ ቅድም እንዳሳያችሁ የ quiz ቪዲዮዎችን ብቻ ነው ማለት ነው። በተጨማሪም ደግሞ በሚሊዮን የሚቆጠር view ዎችን ያገኛል። ይህንንም እንደምትመለከቱት quiz ኦችን ብቻ ነው የሚሰራው። ከ300 ሺህ በላይ ተከታይ ነው ያለው። በተጨማሪም ደግሞ ልክ እንደዚህ አይነት ቻናል በሚሊዮን የሚቆጠር view ዎችን ነው የሚያገኘው ማለት ነው። ሌሎችም በጣም ብዙ ቻናሎች አሉ quiz ብቻ በመስራት በሚሊዮን የሚቆጠር view እና subscriber ያላቸው። እነዚህን ቻናሎች እንዴት በቀላሉ መስራት እንደምትችሉ እነዚህን ቻናሎች ኮፒ አድርጌ ማሳያችሁ ይሆናል። እንግዲህ በአጭር ጊዜ ውስጥ በጣም ስኬታማ እየሆኑ ነው በ short ቪዲዮዎች እንደገና በ quiz ቪዲዮዎች ማለት ነው። ይህን ቻናል እንግዲህ monetize እንደሆነና እንዳልሆነ ኮፒ አድርጌ ላሳያችሁ። ቻናሉን ኮፒ እናደርገውና ከዛ በኋላ monetize እንደሆነና እንዳልሆነ የምናረጋግጥበት website አለ። እዛ website ላይ እገባለሁኝ። ከዛ በኋላ ቻናሉ link paste ነው የምናደርገው። ከዛ በኋላ captcha አለ። እዚህ ጋር ያለውን captcha ታስገባላችሁ። እሱን ካስገባችሁ በኋላ enter ምትሏን ስትነኳት ቻናሉ monetize እንዳልሆነና እንደሆነ ያሳያችኋል። እዚህ ጋር እንደምታዩት ቻናሉ monetize ሆኗል። ቻናሉ መቼ እንደተከፈተ፣ ምን ያህል እንደሚሰራ ማለት ያሉበትን ነገሮች ስለ ቻናሉ information እዚህ ላይ ማግኘት ትችላላችሁ። እንደምታዩት monetize ማድረግ እንችላለን ማለት ነው። በጣም በቀላሉ የ quiz ቻናሎችን ሰርተን monetize ማድረግ የምንችልበት ነው። ስለዚህ እንደዚህ አይነት ብዙ ቻናሎች አሉ። ቅድም እንዳሳየኋችሁ ደግሞ የሚሰሯቸው ቪዲዮዎች በጣም ቀላሎች ናቸው። እነዚህን ቪዲዮዎች ከ idea generation ጀምሮ እስከ video making ድረስ እንዴት መስራት እንደምትችሉ የማሳያችሁ ይሆናል። እንደገናም ደግሞ ቻናል ከፍተን ከስም መምረጥ ጀምሮ ቻናሉ ላይ ማስተካከል ያለብንን ነገሮች በሙሉ logo፣ banner፣ ሌሎች ነገሮችንም እያስተካከልኩ ማሳያችሁ ይሆናል ማለት ነው። ኦንላይን ላይ እንዴት አድርጋችሁ ገንዘብ መስራት እንደምትችሉ ማወቅ ከፈለጋችሁ ይህን ቻናል subscribe ማድረግ እንዳትረሱ። ወደ ቪዲዮ እንገባለን። የመጀመሪያው step እንግዲህ ChatGPT ላይ ነው የምንሰራው። ChatGPT ላይ ከሄዳችሁ በኋላ መጽፉት አለ ማለት እዚህ ላይ ጥያቄዎችን generate እናደርጋለን። Prompt ን እኔ description box ላይ በ document አስቀምጥላችኋለሁ። ከዛ ወስዳችሁ መጠቀም ትችላላችሁ። ያን ከወሰዳችሁ በኋላ paste ታደርጉታላችሁ ማለት ነው። ከዛ በኋላ እንደምታዩት ወደ 100 የሚሆኑ ጥያቄዎችን እንዲሰጠኝ ነው የጠየኩት። ልክ እንዳላችሁ ይሰጣችኋል። በሰንጠረዥ አድርጎ ጥያቄዎችና መልሶችን አንድ ላይ አድርጎ ይሰጣችኋል ማለት ነው። ስለዚህ በሰጣችሁን text ከተጠቀማችሁ በትክክል እንደዚህ አድርጎ ያመጣላችኋል። ስለዚህ አሁን እንደምናደርገው በጣም ቀላል ነው። ከታች ላይ ኮፒ ምልክት አለ። እሷን ነክታችሁ ኮፒ ማድረግ ነው። ኮፒ ካረጋችሁ በኋላ እንግዲህ ወደ Google Sheet ትሄዳላችሁ። Google Sheet ላይ ከሄዳችሁ በኋላ የ plus ምልክቷን ነክታችሁ አዲስ document create እናደርጋለን። በስልካችሁ በ Google Sheet Excel ን መጠቀም ትችላላችሁ ማለት ነው። Excel የሚሰራላችሁ ስራ እዚህ ላይ መስራት ትችላላችሁ። ጥያቄውን እዚህ ጋር አምጥታችሁ paste ታደርጉታላችሁ ማለት ነው። Paste ካረጋችሁ በኋላ እዚህ ጋር እንደምታዩት ጥያቄዎችን ያስቀምጥልኛል። ምርጫዎቹን፣ መልሶቹ የት ጋር እንደመሆኑ ምናምን ያሳየኛል። እዚህ ጋር እንደምታዩት ወደ 80 ምናምን ጥያቄ ነው። አጠቃላይ 87 ጥያቄዎችን ሰጥቶኛል። በቀጣይ እንግዲህ የምንሰራውን ስራ Canva ላይ የምንሰራው። Canva ላይ ከገባችሁ በኋላ እዚህ ጋር እንደምታዩት mobile video የምትላለች፣ እሷን ትነካላችሁ። እሱን ከነካችሁ በኋላ ወደ element ይወስዳችኋል። Element ላይ ትገቡና spiral background የምንፈልገው spiral background ብላችሁ search ታደርጋላችሁ። ቪዲዮ ላይ ከገባችሁ በኋላ አብዛኛው እንግዲህ pro ነው፣ እናንተ pro ያልሆነውን መጠቀም ነው። እዚህ ጋር እንደምታዩት በጣም አሪፍ ናት። እችኛዋን እመርጣታለሁ። ከዛ በኋላ size ኡ ምናምን ታስተካክላላችሁ። ደቂቃውን ወደ 8 ሰከንድ ምናምን ታደርጉታላችሁ ማለት ነው። 8 ሰከንድ በጣም በቂ ነው። ያን ካስተካከላችሁ በኋላ እንግዲህ shape add እናደርጋለን። Element ላይ ገብታችሁ shape ታስገባላችሁ። እችኛዋን shape እመርጣለሁ። Shape ኡን ከመረጣችሁ በኋላ size ኡን እንደምትፈልጉት አድርጋችሁ ማስተካከል ትችላላችሁ። ከላይ ላይ አድርጉት። ከዛ በኋላ color ኡን ወደ ጥቁር ቀይሩት። እሱን ከቀየራችሁ በኋላ text add እናደርጋለን። Text ምትሏን ከነካችሁ በኋላ heading ምትላለች፣ እሷን ንኳት። ከዛ በኋላ እንደምናደርገው ወደ sheet እንመለስና ጥያቄውን ኮፒ አድርገን እንመለሳለን። ኮፒ ካደረጋችሁ በኋላ ጥያቄውን ወስዳችሁ ወደ ላይ አድርጉት። ከዛ በኋላ እዚህ ጋር መታችሁ ኮፒ ያደረጋችሁን ጥያቄ paste አድርጉት ማለት ነው። ከዛ በኋላ ከታች ላይ color ምትላለች፣ እሷን ነክታችሁ የ text ኡን color text ኡን ወደ ነጭ አድርጉት። ያን ካረጋችሁ በኋላ አስተካክላችሁ የምትፈልጉት ቦታ ላይ አስቀምጡት። ያን ለማስተካከል ከከበዳችሁ ደግሞ ከታች ላይ nudge የምትላለች፣ በዛ ወደ ላይ ወደ ታች እንደምትፈልጉት ቦታ ላይ ማስቀመጥ ትችላላችሁ ማለት ነው። ይህንን ካስተካከላችሁ በኋላ ተጨማሪ shape ኦች እናስገባለን። ድጋሚ element ላይ ትገባላችሁ። Element ላይ ከገባችሁ በኋላ shape ታስገባላችሁ። ከዛ በኋላ አስተካክላችሁ የምትፈልጉትን size አስተካክላችሁ አስቀምጡት። ይህን ካስተካከላችሁ በኋላ ተጨማሪ shape ኦችን ስለምንፈልግ duplicate አድርጉት። እስከ አራት እስኪሆን ድረስ duplicate አድርጉት። Duplicate ካረጋችሁት በኋላ አስተካክላችሁ የምትፈልጉት ቦታ ላይ አስቀምጡት። Size ኡ ምናምን አስተካክሉት። እሺ፣ እዚህ ጋር እንደምታዩት size ኡን ምናምን አስተካክዬ ጨርሻለሁ። Color ኡን ማስተካከል ነው። ከታች ላይ color የሚለው ላይ ከገባችሁ በኋላ color ኡን ወደምትፈልጉት መቀየር ትችላላችሁ። እኔ ውሃ ሰማያዊ አደርገዋለሁ። ሁሉንም አንድ አይነት color አድርጉት። ይህንን ካስተካከላችሁ በኋላ ምርጫዎችን እናስገባለን። ስለዚህ ወደ sheet ትመለሱና ጥያቄዎችን ኮፒ ታደርጋላችሁ።
ከዛ በኋላ የመጀመሪያው ጥያቄ ነው ኮፒ ያደረጉት። ምርጫውን ኮፒ ካደረጋችሁ በኋላ እዚህ ጋር አምጥታችሁ heading የምትለዋን ትመርጣላችሁ። እሱን ከመረጣችሁ በኋላ font ማስተካከል ትችላላችሁ። Font ላይ ከገባችሁ በኋላ Poppins የምትለዋ እሷን ምረጡ። እሱን ከመረጣችሁ በኋላ ጥያቄውን paste ማድረግ ነው። ስለዚህ paste ካደረጋችሁ በኋላ ጥያቄውን size ኡን እንደምትፈልጉት አስተካክሉት። Size ኡን ካስተካከላችሁ በኋላ ከላይ ላይ ገብታችሁ ወደ ነጭ ቀይሩት። ከዛ በኋላ ምንድን ማድረግ ያለብን ነገር ምርጫ ማስገባት ይጠበቅብናል። ስለዚህ ምርጫውን A ብለን እናስገባለን። ለመጀመሪያው ነጥብ ብታደርጉ ጥሩ ነው። ነጥብ አድርጉ። ያን ካስተካከላችሁ በኋላ ተጨማሪ ደግሞ ለሌሎቹም ጥያቄዎች ኮፒ እያደረግን እያመጣን ምርጫዎቹን እናስገባለን ማለት ነው። እሺ፣ እንግዲህ እዚህ ጋር እንደምታዩት ምርጫዎቹን አስገብቼ ጨርሻለሁ። ምርጫዎቹን ከጨረሳችሁ በኋላ shape ኡን ንኩት። እሱን ከነካችሁ በኋላ ወደ ሶስት ነጠብጣብ አለች ከላይ ላይ እንደምታዩት፣ ወደ ታች ትወርዱ show element time የምትለዋን ትነካላችሁ። ስለዚህ እያንዳንዱን ማለት ነው ሰዓቱን እየወሰዳችሁ ወደ 6 ሰከንድ አድርጉት። እሺ፣ አሁን ከፍተን እንመለከት። ያው እኔ የፈለግኩት 6 ሰከንድ ጥያቄው እንዲሆን በቀረው 2 ሰከንድ ደግሞ መልሱን ለማሳየት ነው። ስለዚህ ትርፍ የሚመጣባችሁ shape ኦች አሉ። እዚህ ጋር እንደምታዩት በስልክ ስትጠቀሙ ሊያስቸግራችሁ ይችላል። ስለዚህ ትርፍ ላይ የሚመጣባችሁን ደግሞ ነክታችሁ እንደገና ደቂቃውን ወደ 6 ሰከንድ ታደርጋላችሁ። አሁን ላይ እንደምታዩት ጥያቄው 6 ሰከንድ ነው የሚሆነው። ስለዚህ አሁን ሰከንድ እናስገባለን ማለት ነው። 8 ሰከንድ የሚቆጥር ፈልጋለሁ። ስለዚህ countdown ብላችሁ search ታደርጋላችሁ። ከዛ በኋላ አብዛኛው እንደምታውቁት pro ነው። እናንተ pro ያልሆነውን ምረጡ። ይሄኛውን እመርጣለሁ። ይህን ከመረጣችሁ በኋላ size ኡን አስተካክላችሁ እዚህ ጋር አስቀምጡት። ምንድን የምታደርጉት ወደ 6 ሰከንድ ነው የምንወስደው። አስተካክላችሁ 6 ሰከንድ ላይ አድርጉት። ከዛ በኋላ trim እናደርጋለን፣ ማለት 8 ሰከንድ ስለሆነ ከ6 ወይ ከ5 ሰከንድ ጀምሮ እንዲቆጥር ነው የፈለኩት። እሱን አስተካክላችሁ ትቆርጣላችሁ። እሺ፣ አሁን ላይ ያው ደቂቃውን አስገብቼ ጨርሻለሁ ማለት ነው። ከፍተን መመልከት እንችላለን። በጣም አሪፍ ነው። እዚህ ጋር እንደምታዩት ከ5 ሰከንድ ጀምሮ ሰከንዱ ይቆጥራል። ልክ ሰከንዱ እንዳለቀ ጥያቄው ይጠፋል ማለት ነው። ስለዚህ እዚህ ጋር ጥያቄ የሚጠፋበት ቦታ ላይ መልስ መግባት አለበት። Shape የሚለው ላይ ገብታችሁ shape add ታደርጋላችሁ። Color ኡን አስተካክላችሁ ልክ እንደ ቅድሙ color አድርጉት። Shape ኡን ማስተካከል ትችላላችሁ። መልስ ስለሆነ color ኡን ወደ አረንጓዴ አድርጉት። ከዛ በኋላ እንደምታደርጉት ትነኩትና ሶስት ነጠብጣብ ምልክት አለ። እሷን ነክታችሁ show time ትላላችሁ። Show time ካረጋችሁት በኋላ መጨረሻ ላይ ነው እንዲሆን የፈለግኩት። ስለዚህ የመጨረሻ 2 ሰከንድ ላይ አስተካክላችሁ አስቀምጡት። ያን ካስተካከላችሁ በኋላ መልሱ ማስገባት ይጠበቅብናል። ስለዚህ text add ታደርጋላችሁ። Heading ታስገቡና font ኡን ልክ እንደቀደሙ Poppins ታደርጉታላችሁ ማለት ነው። ያን font ካስተካከላችሁ በኋላ መልሱን አስቀምጡ። ከዛ text ኡን color ደግሞ ወደ ነጭ ቀይሩት። አሁን ላይ እንግዲህ አብዛኛው ነገር ጨርሰናል። 6 ሰከንድ ጥያቄ፣ ከዛ በኋላ የመጨረሻውን ሁለቷን ሰከንድ መልሱን ያሳያል ማለት ነው። ስለዚህ አሁን ምንድነው የሚቀረን? አኒሜሽን እናስገባለን። መጀመሪያ ለመልሱ አኒሜሽን እናስገባ። መልሱን ከነካችሁ በኋላ ከታች ላይ እንደምታዩት animate ምትላለች፣ እሷን ንኳት። እሷን ከነካችሁ በኋላ ወደ ጎን ሂዱና thumbnail ምትለዋን እሷን ትነካላችሁ ማለት ነው። እሷን ከመረጣችሁ በኋላ adjust ምትለዋን ነክታችሁ both ላይ አድርጉት። እዚህ ጋር እንደምታዩት በጣም አሪፍ ነው። ስለዚህ ለ time ኡ ደግሞ እናስገባለን። Time ኡን ከነካችሁ በኋላ animate ላይ ገብታችሁ pulse ምትላለች፣ እዚህ ጋር እንደምታዩት እሷን ምረጡ። ስለዚህ አሁን ለእያንዳንዱ የምትፈልጉትን ማስገባት ትችላላችሁ። ሌሎቹ ያን ያክል animate ኡ ያን ያክል ችግር የለውም፣ ግን እናንተ የምትፈልጉትን እየመረጣችሁ ማስገባት ትችላላችሁ ማለት ነው። ያን ካስተካከላችሁ በኋላ sound effect እናስተካክላለን። Element ላይ ከገባችሁ በኋላ ለ time count የሚሆን ድምፅ እናስገባለን። እዚህ ጋር countdown ብላችሁ search ታደርጋላችሁ። አብዛኛው pro ነው። እናንተ መርጣችሁ pro ያልሆነውን ምረጡ። Sound ኡን አስገብቻለሁ። ከዛ በኋላ volume ኡን ትቀንሱታላችሁ፣ ወደ 30 አካባቢ አድርጉት። ድምፁን ካስተካከላችሁ በኋላ ቀጥሎ ደግሞ ለመልሱ sound effect እናስገባለን። Element ላይ ተመልሳችሁ ከገባችሁ በኋላ ding ብላችሁ search አድርጉ። Ding ብላችሁ search ካረጋችሁ በኋላ አሁንም pro ያልሆነውን ምረጡ። ያን ካስተካከላችሁ በኋላ ድጋሚ ወደ volume ገብታችሁ volume ኡን ወደ 30 አካባቢ አድርጉት። እዚህ ጋር እንደምታዩት አሁን ላይ አብዛኛው ነገር አልቋል ማለት ነው። አሁን የሚቀረን sound ነው። ስለዚህ ለጥያቄው የሚሆን sound ደግሞ እናስገባለን። Search መጻፊያ ቦታ ላይ መታችሁ TTS OpenAI ብላችሁ search ታደርጋላችሁ። ከዛ በኋላ እዚህ ጋር እንግዲህ ጥያቄውን እንጽፍለታለን። ጥያቄውን ከጻፋችሁ በኋላ ከታች ላይ አረንጓዴዋን ትነኳታላችሁ። ልክ እሱ እንደነካችሁት sound ይሰጣችኋል። ስለዚህ ሶስት ነጠብጣብ ምልክት አለ። እሷን ነክተን download ማድረግ እንችላለን። Sound ኡን download ካደረግን በኋላ ወደ Canva እንመለስና upload ሚል አለ ከታች ላይ እንደምታዩት፣ እሱን ነክታችሁ sound ኡን upload ማድረግ እንችላለን። ስለዚህ አሁን sound ኡን upload አድርጌያለሁ፣ አስገባዋለሁ። ከዛ ምንድን የምናደርገው ወደ መጀመሪያ ቦታ ላይ አስተካክለን እናስቀምጠዋለን። አብዛኛውን አሁን ላይ ጨርሰናል። ምንም የሚቀረን ነገር የለም አሁን ላይ። ሌላው ይህንን ጥያቄዎች እንግዲህ በጣም በብዛት መስራት ትችላላችሁ። App ላይ ከገባችሁ በኋላ bulk create ብላችሁ search ታደርጋላችሁ። ከዛ በኋላ እዚህ ጋር እንደምታዩት bulk create ብሎ ይመጣላችኋል። ይሄኛው የሚሰራው ያው ለላፕቶፕ ወይ ደግሞ ለኮምፒውተር ነው። ስለዚህ እናንተ PC ካላችሁ ይህን መጠቀም ትችላላችሁ። ያው እኔ ስልክ ስለምጠቀም ነው። ነገር ግን እናንተ 100 ቢሆን ቪዲዮዎችን በ20 ደቂቃዎች መስራት ትችላላችሁ በዚህ ተጠቅማችሁ። ስለዚህ bulk create ላይ በጣም አሪፍ ነገር አለው። እናንተ ተጨማሪ በ bulk create ደግሞ በጣም ብዙ ቪዲዮዎችን በአንድ ጊዜ መስራት ትችላላችሁ ማለት ነው። አሁን እንግዲህ ቪዲዮውን ጨርሰናል። ያው download ለማድረግ ከላይ ላይ እንደምታዩት የቀስት ምልክት አለች፣ እሱን ትነካላችሁ። ከዛ በኋላ ደግሞ download የምትለውን ነክታችሁ save የምትለዋ ላይ ነክታችሁ download አድርጉት። እዚህ ጋር ያው pro ስለተጠቀምን ነው፣ በ watermark ማውረድ እንችላለን፣ ችግር የለውም። አሁን ላይ ያው ቪዲዮ እንደምታዩት በጣም አሪፍ ቪዲዮ የሰራነው።
አሁን ላይ ደግሞ ለቻናላችን ስም እንፈልጋለን። Namelix ላይ ከገባችሁ በኋላ keyword እዚህ ጋር እንድጽፉ ይጠይቃችኋል። ስለዚህ በጣም ቀላል ነው። እዚህ ጋር ያው quiz ብሎ መጻፍ ነው። Quiz ብላችሁ generate ማድረግ ትችላላችሁ። ከዛ በኋላ እዚህ ጋር style ኡን ይጠይቃችኋል። Brand የሚለው ላይ አድርጉት። እሱን ከመረጣችሁ በኋላ randomness ላይ ገብታችሁ medium ላይ አድርጉት። Brand ላይ ከገባችሁ በኋላ ስለ ቻናላችሁ መግለጽ ትችላላችሁ። እዚህ ጋር እንደምታዩት ስለ ቻናሌ እየገለጽኩለት ነው። ስለ quiz ነው የሚሰራው፣ ስለ IQ level test ምናምን ብላችሁ ልክ እኔ እንደጻፍኩት ጻፉለት። ከታች ላይ generate ምትላለች፣ እሷን ንኩት። ከዛ በኋላ እዚህ ጋር እንደምታዩት generate ያደርግላችኋል። የቻናላችሁን ስምም ሆነ ሎጎ ይሰጣችኋል። እዚህ ጋር አሪፍ ስም አግኝቻለሁ። ይህንን ኮፒ አድርጌ እወስዳለሁ ማለት ነው። ስለዚህ እንደምናደርገው ይህንን ኮፒ ካደረግን በኋላ YouTube ላይ ገብተን በዚህ ስም ቻናል እንዳለና እንደሌለ check እናደርጋለን። እዚህ ጋር እንደምታዩት ቻናል አለ። ስለዚህ እንደምናደርገው ተመልሰን ሌላ ስም መፈለግ ይጠበቅብናል። እዚህ ጋር እንደምታዩት ትንሽ ችኛዋን ለየት ያለች ስለሆነች እሷን ኮፒ አድርጌ ወስዳለሁ ማለት ነው። ይህንን ኮፒ አድርጌ ወስድና YouTube ላይ check አደርግለታለሁ ማለት ነው። ስለዚህ እንደምትመለከቱት በዚህ ስም ምንም አይነት ቻናል የለም። ስለዚህ እርግጠኛ መሆን ያለባችሁ ነገር በስማችሁ ሌላ YouTube ቻናል እንዳለና እንደሌለ እርግጠኛ መሆን ይጠበቅባችኋል። ያንን እርግጠኛ ከሆናችሁ በኋላ ስሙን መምረጥ ትችላላችሁ። አሁን ላይ እንግዲህ ቻናላችንን ስም መርጠን ጨርሰናል። ስለዚህ አሁን ቻናላችንን create ማድረግ እንችላለን። ወደ Chrome ከተመለሳችሁ በኋላ YouTube ብላችሁ search ታደርጋላችሁ። ከዛ በኋላ እንግዲህ እዚህ ጋር እንደምታዩት create ምትላለች፣ እሷን ከነካችሁ በኋላ ድጋሚ create ምትለዋን ንኳት። እዚህ ጋር እንደምታዩት ቻናሉን ከፍተናል ማለት ነው። ስለዚህ ድጋሚ የኢሜል account ኡን ነክታችሁ setting ላይ ከገባችሁ በኋላ create account ምትለዋን ንኳት። ከዛ በኋላ የቻናላችሁን ስም እዚህ ጋር ማስገባት ትችላላችሁ። ድጋሚ create እናደርጋለን ማለት ነው። እዚህ ጋር እንደምታዩት brand የሆነ account create አድርገናል። ስለዚህ አሁን የቻናላችን logo create እናደርጋለን። እኔ Bing ን ነው የምጠቀመው። Bing ላይ ለ image generation የሚሆን prompt እንዲሰጠኝ ነው የፈለግኩት። የምጠቀሙትን text description ላይ ስለማስቀምጥላችሁ ችግር የለም፣ ከዛ መጠቀም ትችላላችሁ። እዚህ ጋር idea ይሰጣችኋል። ይህንን idea የምትፈልጉትን ኮፒ ማድረግ ትችላላችሁ። የመጀመሪያው brain ምናምን ነገር ስለሚል እሱ አሪፍ ነው። እሱን ኮፒ አድርጌ እወስዳለሁ። ይህንን ኮፒ ካደረጋችሁ በኋላ Krea AI ላይ ትገባላችሁ። ከዛ በኋላ generate image የምትላለች እሷን ትነካላችሁ ማለት ነው። እዚህ ጋር እንግዲህ prompt እናስገባለን። እዚች ጋር ደግሞ size ኡን ማስተካከል እንችላለን። Size ኡን አንድ በአንድ ላይ አድርጉት። ያን ካስተካከላችሁ በኋላ generate ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት በጣም ገራሚ image ነው የሰጠኝ። ስለዚህ በዚህ AI በጣም በቀላሉ በጣም የሚገራረሙ image ኦችን ነው generate የሚያደርግላችሁ። ለሎጓችሁ ከዚህ AI ላይ download ማድረግ ትችላላችሁ ማለት ነው። ስለዚህ በጣም ቀላሉ እንደምናደርገው ጫና አድርገን ከያዝን በኋላ download ማድረግ እንችላለን። ስለዚህ አሁን logo ኣችንን download አድርገን ጨርሰናል ማለት ነው። ስለዚህ አሁን ወደ ስቱዲዮ እንሄዳለን። ወደ application ኑ የሚወስዳችሁ ከሆነ application ኑን freeze አድርጉት። ከዛ በኋላ ድጋሚ ወደ ስቱዲዮ ትገባላችሁ። ወደ setting ነው የምንገባው። Setting ላይ ከገባችሁ በኋላ ቻናል ላይ ትገባላችሁ ማለት ነው። ቻናል ላይ ከገባችሁ በኋላ feature eligibility የምትላለች እሷ ላይ ነው የምትገቡት። Feature eligibility ላይ እንግዲህ የምናስተካክለው ነገር ምንድን ነው? ስልካችንን verify ነው የምናደርገው። ታች ላይ እንደምታዩት eligible የምትላለች እሷን ትነካላችሁ። ስልካችንን verify ማድረጋችን ለሶስት ነገሮች ነው የሚጠቅመን። የመጀመሪያው thumbnail ኣችንን ራሳችን ለማስተካከል ነው፣ የፈለግነውን thumbnail ለማስገባት። ሁለተኛው ደግሞ ረጃጅም የሆኑ ቪዲዮዎችን ለመልቀቅ ነው። ከ15 ደቂቃ በላይ የሆኑት ቪዲዮዎችን ለመልቀቅ ግዴታ ስልካችንን verify ማድረግ ይጠበቅብናል ማለት ነው። ስለዚህ አሁን እንደምናደርገው verify phone number የምትላለች እሷን ትነካላችሁ። እሱን ከነካችሁ በኋላ ወደዚህ ቦታ ያመጣችኋል። እኔ የምመክራችሁ ውጭ ሀገር ላይ የምታውቁት ሰው ካለ በዛ verify ብታደርጉ መልካም ነው። ማለት አብዛኛው ቪዲዮዎች የሚታይላችሁ ውጭ ሀገር ነው የሚሆነው። ስለዚህ የምታውቁት ውጭ ሀገር ላይ የሚኖር ሰው ካለ የዛን ስልክ ቁጥር ነው የምታስገቡት። መጀመሪያ ላይ ያ ሰው የሚኖርበትን ሀገር ትመርጣላችሁ። እሱን ከመረጣችሁ በኋላ ከታች ላይ ስልክ ቁጥሩን ነው የምታስገቡት ማለት ነው። እዚህ ሀገር ላይ ሆናችሁ የራሳችሁ ስልክ ቁጥር ከሆነ የምታስገቡት ወደ ኢትዮጵያ ተቀይሩታላችሁ። ያን ኢትዮጵያ ላይ ካደረጋችሁ በኋላ በኢትዮ ቴሌኮም አይደለም መጠቀም ያለባችሁ፣ ማለት አሁን ላይ ኮድ እየላከ ስላልሆነ፣ ስለዚህ አሁን የሳፋሪኮም ቁጥር ግዴታ መጠቀም ይጠበቅባችኋል ማለት ነው። ስልክ ካስገባችሁ በኋላ እዚህ ጋር እንደምታዩት ኮድ ይጠይቃችኋል። 6 digit ያለው ኮድ ይልክላችኋል በ message ማለት ነው። ያ የሚልክላችሁ ኮድ ታስገባላችሁ። ስለዚህ አሁን ቻናላችንን verify አድርገን ጨርሰናል ማለት ነው። ተመልሳችሁ ወደ ስቱዲዮ ትገባላችሁ። ስቱዲዮ ላይ ከገባችሁ በኋላ setting ላይ ድጋሚ ትገቡና ላይ እዛው ቻናል ላይ keyword ምትላለች። እዚህ ጋር እንደምታዩት ከቻናላችን ጋር የሚያያዙ keyword ኦችን ነው የምናስገባው። ስለዚህ በዋነኝነት ምንድነው የመጀመሪያው የቻናላችሁን ስም ነው የምታስገቡት። የቻናላችሁ ስም ካስገባችሁ በኋላ ከቻናላችሁ ጋር የሚገናኙ የምትሏቸውን ቃላቶች ትመርጣላችሁ። የመጀመሪያው exam ነው። Quiz ምናምን እያላችሁ ትመርጣላችሁ ማለት ነው። ስለዚህ IQ test ሊሆን ይችላል። ብቻ እናንተ በዋነኝነት ከቻናላችሁ ጋር ይገናኛል ብላችሁ የምታስቡትን እዚህ ጋር የምታስገቡት። ይህንን ካስገባችሁ በኋላ ከታች ላይ save ምትላለች፣ እሱን ትነካላችሁ። ይህንን ካስተካከላችሁ በኋላ ምንድን የምታደርጉት customization ላይ እንገባለን ማለት ነው። ስለዚህ customization የሚል አለ እዚህ ጋር እንደምታዩት፣ እሱን ትነካላችሁ። እዚህ ጋር ቻናላችን ላይ ዋና ዋና የምናስተካክላቸው ነገሮች አሉ። ስለዚህ አሁን ላይ የቻናላችን ሎጎ ማስገባት እንችላለን። እዚህ ጋር እንደምታዩት upload ምትላለች፣ እሷን ነክታችሁ የቻናላችሁ ሎጎ ታስገባላችሁ። እዚህ ጋር እንደምታዩት ቻናላችሁ ሎጎ እስከየት እንደሚያሳዩ ያሳያችኋል። ክቧ ላይ ያለችው ናት ሎጎ ላይ የሚታየው። አሁን የሚቀረን የ channel banner ነው። የ channel banner እናስገባለን። Channel banner መስራት በጣም ቀላል ነው። እኔ የምሰራው በ PixelLab ነው። በ PixelLab ላይ እንዴት አድርጋችሁ channel banner መስራት እንደምትችሉ የማሳያችሁ ይሆናል። ስለዚህ እንደምታደርጉት ወደ PixelLab ትገባላችሁ። PixelLab ላይ ከገባችሁ በኋላ እንግዲህ የመጀመሪያው ነገር size መምረጥ ነው። Custom የሚለው ላይ ገብታችሁ ወደ YouTube channel banner ትቀይሩታላችሁ።
እዚህ ጋር እንደምታዩት የ channel banner ይሄን ነው የሚያመጣልን። የ channel banner የምታስተካክሉበት template ያስፈልጋችኋል። ያን template እንግዲህ ቴሌግራም ቻናሌ ላይ ያስቀምጥላችኋለሁ። ከዛ ወርዳችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ምንድን የምናደርገው የ plus ምልክቷን ነክታችሁ from gallery የምትላለች ከ gallery image ማስገባት እንችላለን። እዚህ ጋር እንደምታዩት template ኡን አስገባለሁ። ከዛ በኋላ ለጥጣችሁ እስከ ጥግ ድረስ አድርሱት። ይህንን ካስተካከልን በኋላ እንግዲህ shape ማስገባት ይጠበቅብናል። ድጋሚ የ plus ምልክቷን ነክታችሁ shape የምትለዋን መንካት ነው። Shape የምትለዋን ከነካችሁ በኋላ shape ኡን size ኡን ማስተካከል እንችላለን ማለት ነው። የምናስተካክለው ምንድነው ትንሿ ቦታ ላይ ነው የምናስቀምጣት። በስልክ የምትታየው እችኛዋ ናት banner ኣችሁ። ከጥግ እስከ ጥግ ያለው ደግሞ በኮምፒውተር የሚታየው ነው። ስለዚህ እኛ በዋነኝነት የምንሰራው እቺ ትንሿ ላይ ነው ማለት ነው። ስለዚህ shape ኧንም እቺ ማሳያችሁ ትንሿ ላይ ነው የምታደርጓት። ይህንን ካስተካከላችሁ በኋላ ከታች ላይ color ላይ ትገቡና color ኡን ታበሩታላችሁ ማለት ነው። ስለዚህ የምትፈልጉትን color መምረጥ ትችላላችሁ። እንደገናም ደግሞ የ plus ምልክቷን ነክታችሁ color ኡን ማስተካከል ትችላላችሁ። እዚህ ጋር እንደምታዩት ጥቁሩን መጨመር ማሳነስም ትችላላችሁ። እንደዚህ ላድርገው። ይህንን ካስተካከላችሁ በኋላ አሁን ላይ ምንድነው የሚቀረን? Text ማስገባት ይኖርብናል። ስለዚህ ድጋሜ plus ምልክቷን ነክታችሁ text ምትሏን ትነካላችሁ። እሱን ከነካችሁ በኋላ text ኡን edit ታደርጉታላችሁ ማለት ነው። እዚህ ላይ መጀመሪያ የቻናላችንን ስም ነው የምንጽፈው። ስለዚህ የቻናላችንን ስም እዚህ ጋር አምጥተን paste እናደርግለታለን። ይህንን ካስተካከላችሁ በኋላ font ኡን ማስተካከል ይጠበቅብናል። ከታች ላይ እንደምታዩት font የምትላለች እዛ ላይ ትገባላችሁ። እዛ ላይ ከገባችሁ በኋላ እንግዲህ እኔ የምመርጠውን font መምረጥ ትችላላችሁ፣ አሊያም ደግሞ እናንተ የሚመቻችሁን font መምረጥ ትችላላችሁ። Font ኡን ከመረጣችሁ በኋላ ያው size ኡን ትንሽ አስተልቁት። ከዛ በኋላ መሀል ላይ ለማስቀመጥ ደግሞ ከታች ላይ relative position የምትላለች እሷን ነክታችሁ center ላይ ማድረግ ትችላላችሁ ማለት ነው። ያንን center ላይ ካረጋችሁ በኋላ right ማለት ነው። እዚህ ጋር እንደምታየው center ላይ ያስቀምጠነዋል። ስለዚህ color ኡን ማስተካከል እንችላለን። Color ለማስተካከል ደግሞ እዚህ ጋር እንዳላችሁ ከታች ላይ color ምትላለች እዛ ላይ ትገባላችሁ። እዛ ላይ ከገባችሁ በኋላ ያው እኔ granite ስለሆነ የምፈልገው granite ላይ ትገባላችሁ። የ plus ምልክቷን ነክተን አዲስ color ነው የምንመርጠው። ስለዚህ የመጀመሪያው እቺ ግራጫዋን ነካታለን። ከዛ በኋላ የ color ምልክት አለች እዚህ ጋር እንደምታየው እዛ ላይ ትገባላችሁ። ከዛ በኋላ ይህንን ወደ ቢጫ ነው የምትቀይሩት። ወደ ቢጫ ከቀየራችሁ በኋላ እንግዲህ ቀጣዩም ያ ጥቁሯንም ወደ ቢጫ ትቀይራላችሁ። ይህንንም ወደ ቢጫ ከቀየራችሁ በኋላ የ plus ምልክቷን ትነኳታላችሁ ማለት ነው። የ plus ምልክቷን ከነካችሁ በኋላ ወደ color ገብታችሁ ብርቱካናማ ነው የምትጠቀሙት። ብርቱካናማ መርጣችሁ okay ትሉታላችሁ። እዚህ ጋር እንደምታዩት golden effect ሰራልን ማለት ነው። ስለዚህ golden effect የሚሰራው እንደዚህ ነው። ይህን ካስተካከላችሁ በኋላ የሚቀረን ነገር ምንድነው? የቻናላችን ማብራሪያ ነገር ነው። ስለዚህ ያን ለማስገባት ድጋሚ plus ምልክቷን ነክታችሁ text add ታደርጋላችሁ ማለት ነው። ስለዚህ መሀል ላይ አስተካክላችሁ አስቀምጡት። ይህንን edit ለማድረግ ደግሞ የ edit ምልክቷን ነክታችሁ የቻናላችሁን ማብራሪያ ታስገባላችሁ። እዚህ ጋር ነው የምጽፈው check your IQ level ምናምን ነገር ነው የምለው። ስለዚህ እናንተ ቀለል ያለ ነገር ያልተካበደ ነገር እዚህ ጋር አስገቡለት። Text ኡን ካስገባችሁ በኋላ ደግሞ font ላይ ትገቡና ለዚህ የሚሆን font ታስገባላችሁ ማለት ነው። ይሄ እንግዲህ በጣም ያልደመቀ እንደገናም ደግሞ በጣም ያልፈዘዘ font ትመርጣላችሁ። Font ኡን ካስተካከላችሁ በኋላ center ላይ አስተካክላችሁ አስቀምጡት። ከዛ በኋላ color ኡን መቀየር ይጠበቅብናል። ድጋሚ ወደ color ትገቡና color ኡን እናስተካክላለን ማለት ነው። ስለዚህ color ላይ ከገባችሁ በኋላ እኔ ወደ ሰማያዊ ነገር ነው የፈለግኩት። እዚህ ጋር color ኡን እናንተ የፈለጉትን color መምረጥ ትችላላችሁ። Color ኡን ከመረጣችሁ በኋላ ደግሞ ስትሮክ እንጨምርበታለን ትንሽ color ኡ እንዲታይ።
ስትሮኩን ወደ 2 አካባቢ አድርጉት። ያን ካስተካከላችሁ በኋላ አሁን ላይ ጨርሰናል ማለት ነው። ብዙ የሚቀረን ነገር የለም። Background ኡን የምናስገባው template ኡን እናጠፋና background ኡን ካጠፋችሁ በኋላ የ plus ምልክቱን ነክታችሁ ከ gallery logo ኣችንን እናስገባለን። ሎጎውን አስተልቀን እዚህ መሀል ላይ እናስቀምጠዋለን ማለት ነው። እንደዚህ አስተልቃችሁ ካስቀመጣችሁ በኋላ layer ላይ ትገባላችሁ። Layer ማለት እዚህ ጋር የምትመለከቷት እችኛዋ ናት። እዛ ላይ ትገባላችሁ። እዛ ላይ ከገባችሁ በኋላ እንግዲህ ሎጎን ይዛችሁ ወደ መጨረሻ ላይ ታረጉታላችሁ ማለት ነው። አሁን ላይ እንደምታዩት ሰርተን ጨርሰናል ማለት ነው banner ኣችንን። አሁን ላይ እንደምታዩት banner ኡን ሰርተን ጨርሰናል። ስለዚህ save ማድረግ ነው የሚቀረን። Save ለማድረግ ደግሞ ከላይ ላይ የምትመለከቷትን የ save ዋን ምልክት ነው የምንነካው። እሷን ከነካችሁ በኋላ save to gallery የምትላለች እሷን ትነካላችሁ። እሱን እንደነካችሁት ወደ gallery ያችሁ save ያደርግላችኋል ማለት ነው። ከዛ በኋላ እንግዲህ ወደ YouTube Studio ትመለሱና banner ኣችሁን ታስገባላችሁ። Upload ምትሏን ከነካችሁ በኋላ ወደ ጋላሪ ይወስዳችኋል። ጋላሪ ላይ ገብታችሁ አሁን የሰራነውን banner ትመርጣላችሁ። Banner ኡን እንዳስገባችሁት እንደዚህ ያመጣላችኋል። ይህን እንደምታዩት በስልካችሁ የሚታየውና በኮምፒውተር የሚታየውን ነው የሚያመጣላችሁ። እችኛዋ ትንሿ የሰራናት በስልክ የምትታየዋ ናት። ከጥግ እስከ ጥግ ያለው ደግሞ በኮምፒውተር የሚታየው ነው ማለት ነው። ስለዚህ እኛ በስልክ የሚታየው ላይ ነው እንግዲህ የሰራነው። ስለዚህ save ምትላለች ከታች ላይ እንደምታዩ save የሚለውን ትነካላችሁ። አሁን ላይ እንግዲህ save አድርገናል ማለት ነው። ስለዚህ banner ኣችንና logo ኣችንን አስገብተን ጨርሰናል። Save ለማድረግ ከላይ ላይ publish ምትላለች እሷን ትነካላችሁ። እሷን እንደነካችሁ save ያደርግላችኋል ማለት ነው። አሁን ላይ እንግዲህ save አድርጎልናል። ከታች ላይ እንደምትመለከቱት go to channel የሚል አለ። እሱን ትነካላችሁ።
እሱ እንደነካችሁት ወደ ቻናላችሁ ይወስዳችኋል። እዚህ ጋር እንደምታዩት ቻናሉ በጣም ነው የሚያምረው። ሎጎውም እንደምታዩት ነው። Banner ኡም በጣም ገራሚ ነው ማለት ነው። ስለዚህ አሁን የሚቀረን ነገር ምንድነው? Description ነው። የቻናላችን description መጻፍ ይጠበቅብናል። Description ማለት ስለ ቻናላችሁ ምን እንደሚሰራ ቻናላችሁ የሚገልጹበት ቦታ ነው። እዚህ ላይ ብዙም የተጋነነ ነገር መጻፍ አይጠበቅባችሁም። እኔ ቀለል ያለ ነገር ነው ልጽፍለት ያሰብኩት። እኔ ያሰብኩት ምንድነው brain test ወይ ደግሞ IQ level ኣችሁን test ለማድረግ ዝግጁ ናችሁ ወይ የሚለውን ሀሳብ ነው እዚህ ጋር መጻፍ የፈለግኩት። ስለዚህ ያንን በአጭር ቋንቋ ጽፍለታለሁ። ይህንን ከጻፋችሁ በኋላ የአይምሮ PNG ታስገባላችሁ እዚህ መሀል አካባቢ ላይ። ያንን ካስገባችሁ በኋላ አሁን ላይ ጨርሰናል ማለት ነው። አሁን ላይ ምንድን የምናደርገው ድጋሚ ከላይ ላይ publish የምትለዋን እነካታለን። ከዛ በኋላ save ያደርግልናል ማለት ነው።
Go to channel ምትላለች ከታች ላይ፣ እሱን ንኩት። ልክ እሱ እንደነካችሁ ወደ ቻናላችሁ ይወስዳችኋል። እዚህ ጋር እንደምታዩት የቻናላችን description እዚህ ጋር እንደምታዩት ይመጣላችኋል ማለት ነው። በጣም አሪፍ ነው። አሁን ላይ ማድረግ ያለብንን አብዛኛውን ነገር ጨርሰናል ማለት ነው። ምንድን የምናደርገው አሁን ላይ upload እናደርጋለን። የ plus ምልክቷን ነክታችሁ short ምትለው ላይ የምታደርጓት እሷ ላይ ካደረጋችሁ በኋላ ቪዲዮውን ትመርጣላችሁ ማለት ነው። እዚህ ጋር ያው cut ምናምን ማድረግ ትችላላችሁ። Cut ባታደርጉትም ችግር የለውም፣ ማለት የምታስተካክሉት ነገር ካለ ግን ማስተካከል ትችላላችሁ። ከዛ በኋላ ድጋሚ ወደዚህ ቦታ
The longest river in the world. Which is the longest river in the world?
ስለዚህ በጣም አሪፍ ነው። Next የምትለዋን መንካት ነው። እሱን ከነካችሁ በኋላ እዚህ ጋር detail እናስገባለን። የቻናላችንን title ነው መጀመሪያ የምናስገባው ማለት ነው። ስለዚህ የምትፈልጉትን title መጻፍ ትችላላችሁ። ለምሳሌ ያክል 10 ጥያቄዎች የምትለቁ ከሆነ የጥያቄዎችን አይነት አድርጋችሁ እዚህ ጋር ታስቀምጣላችሁ ማለት ነው። Geographical የሆኑ ጥያቄዎች ናቸው ያሰብኩት። ስለዚህ የጂኦግራፊ ጥያቄዎች ብዬ ጽፌለታለሁ ማለት ነው። ይህንን ከጻፋችሁ በኋላ #shorts ማለት ይጠበቅባችኋል። ከዛ በኋላ ደግሞ የተለያዩ hashtag ኦች አሉ። Quiz፣ IQ test ምናምን እያላችሁ hashtag ኦችን ወደ አምስት ስድስት የሚሆኑ hashtag ኦችን አስገቡ። ያንን ካስገባችሁ በኋላ ከታች ላይ unturned content ትላለች። እዛ ላይ ትገቡና ምንድን የምታደርጉት no ላይ ነው የምታደርጉት። ይሄ ምንድነው? አንድ ሰው ማያወራውን ነገር፣ ያላወራውን ነገር እናንተ እንዳወራ አድርጋችሁ በ AI ሊሆን ይችላል፣ ያለ ሰው ያላወራውን ነገር ልክ እንዳወራ እንዳደረገው አድርጋችሁ ያደረጋችሁት ነገር ካለ ነው yes የምትሉት። ያንን no ላይ ካደረጋችሁት በኋላ upload እናደርጋለን። አሁን ላይ እንደምታዩት process ጀምሮልኛል ማለት ነው።
Which is the longest river in the world?
Wow፣ እንደምታዩት በጣም ገራሚ ነው። ስለዚህ አሁን ቪዲዮውን ለቀን ጨርሰናል ማለት ነው። እርግጠኛ ነኝ በጣም በአጭር ጊዜ ውስጥ ጥሩ view ማግኘት ትችላላችሁ። በተለይ ደግሞ በዛ ያሉ ጥያቄዎችን ብትሰሩና በተከታታይ በየጊዜው የምትለቁ ከሆነ ጥሩ view እና ጥሩ subscriber ማግኘት ትችላላችሁ ማለት ነው። እኔ እንግዲህ እዚህ ጋር እንደምትመለከቱት በ4 ቀን ውስጥ ነው 500 ምናምን view ያገኘሁት። ለእናንተ ለማሳየት ለሙከራ ነበር የለቀቁት። ነገር ግን እንደምታዩት በ4 ቀን ውስጥ ብቻ ከ500 በላይ view ማግኘት ችያለሁ ማለት ነው። እናንተ በጣም አሪፍ ጥያቄዎችን እየመረጣችሁ መስራት ነው። እንደገናም ደግሞ ያን ያክል የተካበደ ጥያቄ መሆን የለበትም፣ ግን ጥያቄዎችን በሚገባ በየቀኑ ቪዲዮዎችን ብትለቁ አሪፍ ይታየላችኋል ማለት ነው። እሺ እንግዲህ ቻናል ቤተሰቦች የዛሬ ቪዲዮ ይህን ይመስላል። ቪዲዮ እንደተመቻችሁ አልጠራጠርም። እንደነዚህ ያሉ የ online make money ቪዲዮዎች የሚመቻችሁ ከሆነ ቻናሉን subscribe ማድረግ እንዳትረሱ። እንዴት አድርጋችሁ በስልካችሁ ብቻ ደግሞ በ AI ገንዘብ መስራት እንደምትችሉ ማወቅ ከፈለጋችሁ ይህን ቪዲዮ ተመልከቱት። ደህና ሁኑ።